በመላው ዓለምና በሀገራችን የተከሰተውን የኮሮና ቫይረስ ለመከላከልና ለመቆጣጠር የኢፌዴሪ መከላከያ ሰራዊት የራሱን ተቋማዊ እቅድ ይፋ አድርጓል። ይህ ተቋማዊ እቅድ በበርካታ ግዳጅ ላይ የተሰማራውን ሰራዊት ራሱን ከቫይረሱ ጠብቆ ህብረተሰቡን የሚደግፍ ኃይል ለማድረግ የታለመ አደረጃጀትን የያዘ እቅድ እንደሆነም ነው የተነገረው።
ከህብረተሰቡ አሁን መልምለን የምናስገባቸው አዲስ ምልምል ካለ፣ ሰልጣኝ ካለ ለጊዜው ላልተወሰነ ጊዜ hold ማድረግ ያስፈልገናል ማለት ነው። ምክንያቱም ሰራዊታችን የሚመጣው ከየትኛውም የሀገራችን ጫፎች ነው።
ይህንን ወቅታዊ ተግዳሮት ለመጋፈጥ እንደየሰራዊቱ የግዳጅ አቀማመጥ አደረጃጀት የተበጀለት ሰራዊቱ ጤንነቱን ለማስጠበቅም የግንዛቤ ማስጨበጫ ስራዎች ተሰርተውለታል፣ በመሰራት ላይም ይገኛሉ። ከዚህ ባሻገር ደግሞ ሌላው እቅድ ይህ ሆኗል።
የእኛ ሰራዊት ባህሪው ከህዝብ ጋር የሚኖር ሰራዊት ነው። የእኛን ሰራዊት ከህዝብ ጋር ያለውን ግንኙነት መግታት አይቻልም። ሆኖም ግን አሁን ባለው ጊዜያዊ ችግር ለሰራዊቱም ደህንነት ሲባል ለቤተሰብም የተቀናጀ ስራም ስለሆነ መንግስት ይሰራ ብሎ የወሰነው ላልተወሰነ ጊዜ በሰራዊት ካምፖችና የመኖሪያ ሰፈርም ከካምፑ ነዋሪ ውጭ ሌላ የ socialization የተለመዱት የ social interaction የቤተሰብ ግንኙነቶችም ቁጥጥር ያስፈልጋቸዋል፣ ክትትል ያስፈልጋቸዋል። እነሱም ላልተወሰነ ጊዜ ቢገቱ የሚል ነገር ነው ያስቀመጥነው።
የሰራዊቱን የዓመት ፍቃድ አስመልክቶም ሰራዊቱ ወደ የሀገሪቱ ጫፎች እንደመጓዙ መጠን መደበኛ የዓመት ፍቃድና በሰዓታት የሚሰጡ ፍቃዶችም ላልተወሰነ ጊዜ እንዲገደቡ ተደርጓል። ፍቃድ ጨርሰው የሚመለሱ የሰራዊቱ አባላትም አስፈላጊው ምርመራ ተደርጎላቸው ወደ ክፍላቸው እንዲቀላቀሉ እንደሚደረግም ተነግሯል። በተጨማሪም
ከተቋሙ ግዳጅ ጋር በተያያዘም ከሀገር ውጭና በሀገር ውስጥ ቫይረሱ በተከሰተበት አካባቢ ተሰማርተው የነበሩትን ወይም ያሉ ወደ ክፍላቸው ሲመለሱ፣ ለምሳሌ ወደ ሰራዊት ሳይቀላቀሉ ለብቻ ምርመራ በማድረግ ጤንነታቸው ከተረጋገጠ በኋላ ወደ ሰራዊቱ እንዲቀላቀሉ ማድረግ ነው። ለምሳሌ አሁን የ United Nation mission አለ፣ የአሚሶም mission አለ በሶማሊያ፣ በ South Sudan ም እንደዚሁ እንዳልኳቸው የተለያዩ mission ኖች አሉ። የ staff officer ኦች፣ observer ኦች እና እንዳልኳቸው ለተለያየ ስልጠናዎችም ውጭ ይሄዳሉ። ለፍቃድ ሊመጡ ይችላሉ፣ ጨርሰው ሊመጡ ይችላሉ። ቶሎ ወደ ሰራዊቱ ሳይመለሱ በተዘጋጀላቸው የማቆያ ቦታ አስፈላጊው ምርመራ እየተካሄደ ወደ unit ኣቸው የሚመለሱበት ሁኔታ ነው እያመቻቸን ያለ ነው።
ሌላው በዋና ዋና ካምፖች ወይንም መኖሪያ ስፍራዎች የምርመራ ጣቢያዎች ተቋቁመው ወደ ስራ እንዲገቡ ለማድረግ እቅድም ተይዟል። ሰራዊቱን ሊያዳክም የሚችል ማንኛውንም የጤና እክል እንዳይኖር አስፈላጊው ጥንቃቄን ለማድረግ እቅዱ መውጣቱን የገለጹት ጀነራሉ በግልና በአካባቢ ንጽህና አጠባበቅ ላይ ሰራዊቱ ያለው ልምድ ከፍተኛ መሆኑን አንስተው አሁንም ግን ይህንን ልምዱን አጠናክሮ መቀጠል እንዳለበት አሳስበዋል።
ከተሰጠው ግዳጅ አኳያ ራሱን ጠብቆ ሀገሩንና ሕዝቡን ሊታደግና ሊረዳ ከሆነ ራሱን ጤና ማድረግ፣ በዚህ መንግስት ካስተላለፋቸው ወይም ያስተላለፋቸው መመሪያዎች በጥብቅ በመተግበር በዚህ ሞዴል በመሆን የተሰጠውን ሀገራዊና ሕዝባዊ ግዳጅ በብቃት እንዲወጣ መልእክታችንን ሰራዊታችን ባለበት ሁሉ እንዲታደርሱልን ነው አንዱ ፍላጎታችን።
በተቋሙ በየደረጃው ያሉ የሕክምና ተቋማትና ባለሙያዎች የግንዛቤ ማስጨበጫ ስራዎችን በተጠናከረ መልኩ እንዲሰጡም ይደረጋል ብለዋል። ከእቅዱ ጎን ለጎን ከጋዜጠኞች ለተነሳ በእስካሁኑ የተያዘ የሰራዊቱ አባል አለ ወይ ለሚል ጥያቄ የጦር ኃይሎች ጠቅላይ ኤታማዦር ሹም ምላሽ ሰጥተውበታል።
እንደምታውቁት ባለፈው በሸራተን በነበረው ኮንፈረንስ ላይ፣ የአፍሪካ Land Force ስብሰባ ላይም እንግዲህ አንዱ ተጠርጣሪ ተገኘ የተባለው እዛ ነበር የሚል ነው። ጉዳዩ ከጊዜ አንጻር ካየነው አስቸጋሪ ነው። እዛ የነበሩ የእኛ አባላት አስፈላጊውን ምርመራም አስፈላጊ የሆነ ክትትልም እየተደረገላቸው ነው። እነሱ even ምንም አይነት ምልክት፣ ምንም አይነት symptom እስካሁን የላቸውም። በሀገር ውስጥም በውጭ ሀገርም ይሄ ምልክት ምንም እንደሌለ ነው ልገልጽላችሁ የምፈልገው።